እያንዳንዱ ውጤታማ ቢዝነስ የሚጀምረው የሚያቀርበውን ነገር ነው። አንድ ቢዝነስ ላይ በሚሊዮን የሚቆጠሩ ሰዎች ፍላጎት ቢያሳድሩ ከቦርሳቸው ገንዘብ አውጥተው ይህንን እወስደዋለሁ የሚሉ ሰዎች እስካልተገኙ ድረስ ያ ቢዝነስ ዋጋ የሌለው ነገር ነው። የሽያጭ ሂደት በፍላጎት ጀምሮ በክፍያ የሚጠናቀቅ ነው። ሽያጭ ከሌለ ቢዝነስ አይኖርም። የዓለማችን ምርጦቹ ቢዝነሶች የደንበኞችን ፍላጎትና እምነት ያገኙና ያቀረቡት ነገር ሊከፍሉለት የሚገባ መሆኑን ያሳመኑ ናቸው። ማንም ሰው መጭበርበር ስለማይፈልግ ደንበኛው ገንዘብ ለሚከፍልበት ነገር ተገቢውን መረዳት መያዙን ማረጋገጥ ያስፈልጋል። የሽያጭ የመጨረሻው ደረጃ የተደሰተ ደንበኛና የባንክ ሂሳባችን ውስጥ ተጨማሪ ገንዘብ ማግኘት ነው። ከዛሬው ከዚህ መጽሐፍ የቢዝነስ ጥበብ ውስጥ የሽያጭን ጥበብ በጥልቀትና በስፋት እንዳስሳለን። እንዴት ለመክፈል ፈቃደኛ የሆኑ ደንበኞችን ማፍራት እንደምትችል እንዲሁም የባንክ ሂሳብህን በተጨማሪ ሽያጭ በገንዘብ እንዴት ማጥለቅለቅ እንደምትችል በመጨረሻ ሚስጥሩን እንደርስበታለን። ግብይት ያለው አንድ አለቃ ነው፣ ደንበኛው። ገንዘቡን ሌላ ቦታ በመዋል ብቻ ከኩባንያው ኃላፊ ጀምሮ ማባረር ይችላል። ግብይት ማለት ሁለትና ከዛ በላይ በሆኑ አካላት መካከል የሚደረግ የእሴት ልውውጥ ነው። አንተ እኔ የምፈልገው ነገር ካለህና እኔ ደግሞ አንተ የምትፈልገው ነገር ካለኝ ለመገበያየት ብንስማማ ይሻለኛል። ግብይት የሁሉም ቢዝነሶች ወሳኝ ክፍል ነው። ሽያጭ ወደ ቢዝነሱ እሴት የሚፈስበት ብቸኛው ክፍል ስለሆነ ግብይት ማካሄድን በጣም አስፈላጊ ያደርገዋል። ቢዝነሶች የሚቀጥሉት ካወጣኸው የበለጠ ገቢ ማግኘት ከቻልክ ብቻ ነው። ያንን ደግሞ ያለ ግብይት ማሳካት አይቻልም። ግብይት ማካሄድ የሚቻለው ኢኮኖሚያዊ ዋጋ ባላቸው ነገሮች ብቻ ነው። ደንበኛው የሚፈልገው ጋር ከሌለህ ግብይት ሊፈጸም አይችልም። ይህ በጣም ቀላል ሐሳብ ቢመስልም በጣም በርካታ ቢዝነስ ወጣኞች ገበያው የማይፈልገውን ነገር ይዘው ሲመሰረቱ መመልከት ግን አስደናቂ ነው። ዝቅተኛው አዋጭ የምርት መጠን ማዘጋጀትና ገበያውን አስቀድሞ መሞከር አስፈላጊ የሚሆነው ለዚህ ነው። የህይወት ዘመን ቁጠባህን ቢዝነሱ ላይ ከማፍሰስ በፊት ገበያውን ልትፈትሽ የምትችልበት ምርጡ መንገድ ይሄ ነው። ቢዝነስ ስትጀምር ዋናው ዓላማ በፍጥነት ግብይት አካሂደህ ገቢ ከወጪ የሚበልጥበት ነጥብ ላይ መድረስ መቻል ነው። ምክንያቱም ከፕሮጀክትነት ወደ ቢዝነስ መሸጋገር የምትችለው ያንን ማድረግ ስትችል ነው። በሚቀጥሉ ምዕራፎች ውስጥ ሁለቱንም ወገን ባስደሰተ መልኩ እንዴት ውጤታማ እንደምትሆን በስፋት ለማየት እንሞክራለን። መተማመን የህይወት ሚስጥሩ ቅንነትና ሚዛናዊ ስምምነት ነው። ያንን ማስመሰል ከቻልክ ይሳካልሃል። በሁለት አካላት መካከል የተወሰነ የስምምነት ደረጃ ሳይኖር የቢዝነስ ግብይት ሊኖር አይችልም። አቀርባለሁ ያልከውን ነገር የቱንም ያህል አማላይ ቢሆን በትክክል እንደምትሰራው ወይም እንደምታቀርበው እርግጠኛ ካልሆንክ ደንበኞች ገንዘባቸውን ሊከፍሉ አይፈልጉም። በተመሳሳይም ከማታውቃቸው ደንበኞች ጋር የዱቤ ስምምነት መፈጸምም ትክክል አይደለም። በደንበኞች ዘንድ መታመንን ለመፍጠር በቅንነትና በግልጽ ስምምነት በማሰርና ያንንም በውሉ መሰረት በመፈጸም ከበሬታን ማግኘት ተገቢ ነው። ታማኝነትህን ለማሳየት ተጨማሪ እርምጃዎችን ልታካትትም ትችላለህ። ቢዝነስ መርማሪ፣ የጀርባ አጣሪ እንዲሁም ገለልተኛ የገንዘብ ማስተማመኛ አካውንት መጠቀም እንደሚቻል መጠቆም ትችላለህ። እንደዚህ አይነቶቹ ማስተማመኛዎች ስምምነት ቶሎ እንዲፈጸምና ሽያጭ እንዲካሄድ ያግዛሉ። ምናልባትም በርካታ ስምምነቶች ሳይፈጸሙ የሚቀሩት እንደዚህ ያሉ አገልግሎቶች ባለመጠቀማቸው ሊሆን ይችላል። ታማኝነትህን በግልጽ ማሳየት በቻልክ መጠንና ሌላኛውም ወገን ታማኝ መሆንህን ባወቀ ልክ ግብይቱም ፈጣን ይሆናል። የጋራ መግባቢያ ማመቻቸት ማለት ሁሉም የኬኩን ትልቁን ድርሻ እንዳገኘ እንዲሰማው አድርጎ ማካፈል መቻል ነው። የጋራ መግባባት ማለት ሁለትና ከዛ በላይ የሆኑ አካላት በአንድ ጉዳይ ላይ የጋራ ፍላጎት ሲኖራቸው ነው። አንተ ያሉህን ምርጫዎች በዙሪያህ እንደተሰመረ ክብ አድርገህ ሳለው። ደንበኞችም የየራሳቸው የአማራጭ ክበቦች አሏቸው። የአንተ ስራ የሚሆነው ሁለቱ ክበቦች የሚጋሩትን ቦታ ፈልጎ ማግኘት ነው። ደንበኞችህ ምን እንደሚፈልጉ ከተረዳህ ይህ ሂደት ቀላል ይሆንልሃል። አሁን ያለህበት ወይም መጨረሻ ላይ የነበርክበትን ስራ አስበው። እዚያ የተገኘህበት ምክንያት አንተ አሰሪው እንዲሰራለት ከፈለጋቸው ነገሮች የተወሰኑትን ልትሰራለት ስለተስማማ፣ አሰሪው ደግሞ አንተ ልትሰራ ትችላለህ ብሎ ያሰበው ክህሎት ስላለህ ነው። አሰሪው ሊከፍል የፈለገውን ገንዘብ እንደ ደሞዝ ለመውሰድ ፈቃደኛ ስለሆንክ ነው። አንተ የተቀጠርከው ያንተና የአሰሪው ፍላጎት የተገናኙበት መስመር ስላለ ነው። ያ ነው የጋራ መግባቢያ ማለት። ሁሌም የሆነ ምርት ከሻጭ ስትገዛም የሚከሰተው ያ ሂደት ነው። እነሱ አንተ እንዲኖር የምትፈልገው ዕቃ አላቸው። አንተ ደግሞ እነሱ የሚጠይቁትን ገንዘብ ለመክፈል ዝግጁ ነህ። አንተ ምርቱን ካልፈለግከው ወይም ሻጩ መክፈል ከምትፈልገው በላይ ከጠየቀ ግብይት አይኖርም። የጋራ መግባባት ለሁለቱም ግብይቶች መከሰት እንደ ቅድመ ሁኔታ ነው። የሁለታችሁ ፍላጎት የጋራ መገናኛ ከሌላቸው ደንበኞች ካንተ ጋር ለመስራት የሚፈልጉበት ምክንያት አይኖርም። የጋራ መግባቢያ ለማግኘት ፍላጎቶችን ማጣጣም የግድ ነው። ሽያጭ ማለት ሰዎች የሚፈልጉትን ነገር እንዲገዙ ማሳመን አይደለም። ወደ ስኬታማ ግብይት የሚያደርሱ በርካታ መንገዶች አሉ። ከእነርሱ አንዱ ድርድር ይባላል። ድርድር ወደ ጋራ መግባባት ለመድረስ በርካታ አማራጮች የሚፈተሹበት ሂደት ነው። በርከት ያሉ የድርድር አማራጮችን በፈተሽክ መጠን የምትስማማበትን አማካኝ ነጥብ የማግኘት ዕድልህ ከፍ ይላል። ዋጋ ትመና። በሕይወት ዘመን የምትፈልገው ነገር ሁሉ ዋጋ ተተምኖለታል። ነገሮችን ለማሻሻል የሚከፈል ዋጋ አለ። ነገሮች ባሉበት ለማስቀጠልም እንዲሁ የሚከፈል ዋጋ አለ። ሁሉ ነገር ዋጋ አለው። ዋጋ መተመን አንድ ተጨማሪ ተቀጽላ አለው። ደንበኛው የተመንከውን ዋጋ ከመቀበሉ በፊት የዋጋውን ትክክለኛነት ማሳመን መቻል አለብህ። ብዙውን ጊዜ ሰዎች የሚፈልጉት በተቻላቸው መጠን ዝቅ ያለ ዋጋ መክፈል ነው። ሰዎች የምትፈልገውን አይነት ጥሩ ገንዘብ እንዲከፍሉ ከፈለክ የዋጋውን ተመጣጣኝነት በሚያሳምን መልኩ ማስረዳት መቻል ይኖርብሃል። ጨረታዎች ተንቀሳቃሽ ለሆኑ ዋጋዎች ሁነኛ መገለጫዎች ናቸው። የጨረታ ላይ ዋጋዎች የሚወሰኑት ምን ያህል ፈላጊ አለና ፈላጊዎቹስ ምን ያህል የመክፈል ፍላጎት አላቸው በሚለው ነው። ጨረታዎች በገበያ ላይ ተመሳሳይና ተፎካካሪ ምርት ለሌላቸው አቅርቦቶች ዝቅ ያለ መነሻ ዋጋ ማስቀመጥና ተፎካካሪ ገዢዎች ዋጋ እየጨመሩ እንዲሄዱ በማድረግ እውነተኛውን ከፍ ያለ ዋጋ መፍጠር ይችላሉ። ለዚህም ጥሩ ምሳሌ የሚሆነው እንደ አልማዝ ያሉ ዕቃዎች ለሽያጭ ከቀረቡ የሚቀርቡት በጨረታ የሽያጭ መንገድ ብቻ የሚሆነው። አራቱ ዋጋ መተማመኛ መንገዶች። የዋጋ ትመና ጽንሰ ሐሳብ ዋጋው የቱንም ያህል ሊሆን ይችላል ይላል። ልትሸጠው የምትፈልገው ቤት አለህ እንበል። ቤቶች ወጥ የሆነ ዋጋ ስለሌላቸው ዋጋ የምታወጣለት አንተ ነህ። ከፍ ባለ ዋጋ ልትሸጠው ትፈልጋለህ እንበል። ታዲያ ደንበኛ ሊቀበለው የሚችለው አይነት ከፍ ያለ ዋጋ ልትተምንለት የምትችለው እንዴት ነው? የአንድን ነገር ዋጋ ለመተመን አራት አይነት መንገዶች አሉ። አንደኛ፣ ወጪን መተካት፣ ሁለተኛ፣ ገበያ ንጽጽር፣ ሶስተኛ፣ የተጣራ አሁናዊ ዋጋ፣ አራተኛ፣ እሴት ንጽጽር። እነዚህ አራት መንገዶች አንድን ነገር ምን ያህል ዋጋ ልትሰጠው እንደምትችል ያግዙሃል። ወጪን የመተካት መርህ ዕቃውን ለመተካት ምን ያህል ወጪ ያስወጣሃል የሚለውን ጥያቄ ከመመለስ ይጀምራል። ለምሳሌ ባነሳነው የቤት ምሳሌ ያንን የመሰለ ቤት ለመገንባት ምን ያህል ወጪ ያስወጣል ብለን ነው የምንጠይቀው። የገበያ ንጽጽር ዘዴ ደግሞ እንዲህ ያሉ ሌሎች ነገሮች በምን ያህል ዋጋ ይሸጣሉ የሚለውን ጥያቄ በመመለስ ዋጋውን ያጠጋጋል። በቤቱ ጉዳይ ላይ ጥያቄው በዚህ አካባቢ በቅርብ የተሸጡ ቤቶች በምን ያህል ዋጋ ተሸጡ የሚል ይሆናል። የገበያ ንጽጽር ዋጋ ለማውጣት የሚዘወተር መንገድ ነው። በአካባቢ ያሉ ተመሳሳይ ምርት ወይም አገልግሎቶችን በማጥናት የእነሱን ዋጋ ለማነጻጸሪያነት ተገቢ ካልሆነ ቅናሽ ዋጋ ያድናል። የእሴት ማነጻጸሪያ ዘዴው ተፈላጊነት የሚኖረው ለማን ነው የሚለውን ጥያቄ በመመለስ ዋጋውን ለመበየን ያግዛል። ከላይ በጠቀስነው ቤት አንጻር ጥያቄው በተወሰኑ ሰዎች ዓይን ዋጋ እንዲኖረው የሚያደርጉት የትኞቹ ገጽታዎች ናቸው የሚል ይሆናል። ቤቱ በአካባቢው ጥሩ የሕዝብ ትምህርት ቤት ባለው፣ ማራኪ በሆነና ደህንነቱ በተጠበቀ ሰፈር እንዳለ እናስብ። እነዚህ ባህሪያት ቤቱን ዕድሜያቸው ለትምህርት የደረሱ ልጆች ባሏቸው ቤተሰቦች፣ በተለይም በዚያ ትምህርት ቤት ለማስተማር በሚፈልጉ ቤተሰቦች ዘንድ የበለጠ ተፈላጊ ያደርገዋል። በገበያ ውስጥ ላሉ የቤት ገዢዎች ይህ ቤት ዝቅተኛ ጥሩ ያልሆነ ትምህርት ቤቶች ባሉበት አካባቢ ካለ ተመሳሳይ ቤት የበለጠ ዋጋ ያለው ነው። የዋጋ ንጽጽር ዋጋ ለማውጣት የተለመደው መንገድ ነው። ምክንያቱም ያለ ንጽጽር የተወሰነ ዋጋ በጣም ውድ ሊሆንና ገዢ ሊያባርር ይችላል። በተጨማሪም ሌሎቹን የዋጋ መተማመኛ ዘዴዎችን እንደ መነሻ መጠቀም ይቻላል።
ትኩረትህን ያቀረብከው ዋጋ ልትሸጥለት ላለው አካል ምን ያህል ተገቢነት እንዳለው በማወቅ ላይ አድርግ። ከዚያም ዋጋውን በትክክል ወስን። የዋጋ ማሻሻያ ጥበብ። አንድ ፓይለት እስከ መጨረሻው በስራው ላይ መቆየት ከፈለገ መቼ ወደፊት መግፋትና መቼ ወደ ኋላ ማለት እንዳለበት ማወቅ አለበት። የአንድ ሽያጭ ዋጋ ሲቀየር ተጽዕኖ አሁን ባለው ገበያ ላይ ታሳቢ ተደርጎ ብቻ የተገደበ አይደለም። በአንድ ጀንበር የሚደረግ የዋጋ ለውጥ የታሳቢ ገዢዎችን ዳራ ሊለውጠው ይችላል። አብዛኞቹ ለንግድ ሥራ አዲስ የሆኑ ሰዎች ሽያጭን ለመጨመር ምርጡ መንገድ ዋጋን መቀነስ እንደሆነ ያስባሉ። ያ ግን ሁልጊዜ አይሰራም። እንዲያውም ዋጋ ማሳደግ ብዙ ደንበኞችን ለመሳብ ውጤታማ መንገድ ሊሆን ይችላል። ቅናሾች ደንበኞችን የሚስቡት የሚሸጠው ነገር ሸቀጥ ሲሆን ነው። በአንድ ነዳጅ ማደያና በሌላ ነዳጅ ማደያ መካከል ምንም አይነት ልዩነት ከሌለ የነዳጅ ዋጋን የሚቀንስ ጣቢያ ብዙ ደንበኞችን ሊያጣ ይችላል። በኢኮኖሚክስ ይህ ሐሳብ ዋጋ መለጠጥ ይባላል። ከፍተኛ የዋጋ መለጠጥ ችሎታ ያላቸው ቅናሾች ዋጋ ሲጨምር ወይም ሲቀንስ በገዢዎች ፍላጎት ላይ ትልቅ ለውጥ ያመጣል። ዝቅተኛ ዋጋ የመለጠጥ ችሎታ ያላቸው ምርቶች የፍላጎት መነዋወጥ ያጋጥማቸዋል። ከተለምዷዊ የዋጋ አወጣጥ ጋር ያለው ችግር ቅናሹ ሸቀጥ ካልሆነ አሳሳች ሊሆን መቻሉ ነው። በተግባራዊ ሁኔታ ግን ዋጋ መጨመር ይበልጥ ማራኪ የሆኑ ደንበኞችን ፍላጎት ሊጨምር ይችላል። አውቶሞቢሎች የዚህ አይነቱ የዋጋ ስልት ምሳሌ ናቸው። አንዳንድ መኪናዎች ውድ ስለሆኑ ተፈላጊ ናቸው። የቤንትሌይ ምርት የሆነው ኮንቲኔንታል GT የሚገዛ ደንበኛ ቶዮታ ካምሪ ከሚገዛ ደንበኛ በጣም የተለየ ነው። የተለያዩ የዋጋ አወጣጥ ስልቶችን በምትሞክርበት ጊዜ የተወሰኑ አይነት ደንበኞችን መማረክ ታቆምና በጣም የተለየ ባህሪ ያላቸው ደንበኞችን መማረክ የምትጀምርባቸው የተወሰኑ ገደቦችን ታስተውላለህ። ይህ የዋጋ ሽግግር ድንጋጤ price transition shock ንግድህን የማስኬድ ልምድን ሙሉ በሙሉ ሊለውጠው ስለሚችል ቀለል አድርገህ ልትመለከተው አይገባም። በዋጋ ላይ የተመሰረተ ሽያጭ። በዋጋ ላይ የተመሰረተ ሽያጭ ወይም value based selling የአንተ አቅርቦት ለገዢው ጠቃሚ የሆነበትን ምክንያቶች የማስረጃና የማጠናከሪያ ሂደት ነው። ቀደም ባለው ክፍል የዋጋ ንጽጽር ዘዴ ብዙውን ጊዜ በአቅርቦት ላይ ተገቢ ዋጋን ለመተመን እንዴት የተሻለው መንገድ እንደሆነ ተወያይተናል። በዋጋ ላይ የተመሰረተ ሽያጭ ያንን ዋጋ እንዴት ተገቢ እንደሚያደርገው የማስረዳት ሂደት ነው። አንድ ስምምነት ለደንበኛው ጠቃሚ የሚሆንበት ምክንያት በመረዳትና በማስረዳት ስምምነቱ የመሳካት ዕድል መጨመር ነው። ይህም ገዢ የተጠየቀውን ዋጋ ለመክፈል እንዲደፍር ያደርገዋል። በዋጋ ላይ የተመሰረተ ሽያጭ ማዳመጥ እንጂ ማውራት አይደለም። ብዙ ሰዎች ስለ ሽያጮች ሲያስቡ ብቸኛው ቅድሚያ የሚሰጡት ስምምነቱን ለመዝጋት የሚገፋፋ ለስላሳና አማላይ ወሬ በቂ እንደሆነ ያስባሉ። ያገለገሉ መኪናዎችን የሚሸጡ ደላሎችን መኮረጅ ለውድቀት ፈጣኑ መንገድ ነው። ይህ አማላይ ዝብዘባ ደንበኞች ከሚፈልጉት ነገር ይልቅ ለራሳቸው ጥቅም የበለጠ እንደምናስብ እንዲሰማቸው ያደርጋል። እንደ እውነቱ ከሆነ ምርጥ የሚባሉት የሽያጭ ሰዎች ደንበኞች በትክክል የሚፈልጓቸውን ነገሮች በትኩረት ማዳመጥን የሚያስቀድሙ ናቸው። የአንተ ምርት ወይም አገልግሎት ገዢው ለሚያወጣው ገንዘብ የሚመጥን መሆኑን ለመረዳት ጥቂት ጥያቄዎችን መሰንዘር በቂ ነው። በጥንታዊ የሽያጭ መጽሐፍ Spin Selling ውስጥ ኒል ራክሃም አራቱን የተሳካ ሽያጭ ደረጃዎችን እንደሚከተለው ገልጿቸዋል። አንደኛ፣ ሁኔታውን መረዳት። ሁለተኛ፣ ችግሩን መግለጽ። ሶስተኛ፣ የችግሩን የአጭር ጊዜና የረዥም ጊዜ እንድምታዎች ማብራራት። እንዲሁም አራተኛ፣ የግዢውን ጥቅም ወይም ደንበኞች ከግዢው የሚያገኙትን ገንዘብ ነክና ስሜታዊ ጥቅማ ጥቅሞች መለካት። የተሳካላቸው የሽያጭ ሰዎች እጩ ገዢዎችን በቃላት ለመደለል ከመሞከር ይልቅ ገዢዎች በትክክል የሚፈልጉትን ነገር ለማወቅ ዝርዝር ጥያቄዎችን መጠየቅ ላይ ያተኩራሉ። የዋጋ ተመንህ ለምን፣ እንዴትና ምን ያህል ለደንበኛው እንደሚጠቅም ካወቅክ እጩ ገዢዎች እንደተደለሉ ሳይሰማቸው ለማስረዳት ያስችልሃል። ለደንበኛው ልትሸጠው የምትችለው ዋጋ መረዳት ወደ ተሳካ ሽያጭ የሚያመራ ወርቃማ መንገድ ነው። ሶስቱ የድርድር ገጽታዎች። ወደ ማንኛውም ድርድር ከመግባትህ በፊት መወሰን ያለብህ የመጀመሪያው ነገር ሌላኛው ሰው አይሆንም ካለ ምን ማድረግ እንዳለብህ ነው። ብዙ ሰዎች ድርድርን ከተደራዳሪ ወይም ገዢው ፊት ለፊት ቆመው ቅናሾችንና ዳግም ቅናሾችን እንደማቅረብ አድርገው ያስቡታል። ይህ ግን የሂደቱ የመጨረሻ ደረጃ ነው። ሌሎች ሁለቱ ደረጃዎች በድርድር ጠረጴዛ ላይ ከመቀመጣቸው በፊት በደንብ የሚከናወኑ ናቸው። የሶስቱ የድርድር ገጽታዎች ማመቻቸት፣ ማዋቀርና ውይይት ናቸው። የእያንዳንዱ ድርድር የመጀመሪያው ምዕራፍ የድርድር አካባቢውን ማመቻቸት ወይም setup ነው። ድርድሩ አጥጋቢ ውጤት እንዲያስገኝ መድረኩን ማዘጋጀት የድርድሩ ዋና አካል ነው። መደራደር ከመጀመር በፊት የመደራደሪያ ነጥቦችን በቅጡ መሰደር ስምምነት ላይ የመድረስ እድልን በጉልህ ይጨምራል። በድርድሩ ውስጥ የሚሳተፈው በትክክል ማን ነው? ከአንተ ጋር ለመደራደር በእርግጥም ዝግጁ ነው? ከማን ጋር እየተደራደርክ ነው? ማን እንደሆኑና እንዴት ተደራዳሪውን መርዳት እንደምትችል ታውቃለህ? የምታቀርበው የመደራደሪያ መነሻ ሐሳብ ምንድን ነው? ተደራዳሪውንስ እንዴት ይጠቅማል? ከባቢው ለድርድሩ ምቹ ነው? ሐሳብህን ወይም የመደራደሪያ ዋጋህን በአካል፣ በስልክ ወይም በሌላ መንገድ ማቅረብ ትችላለህ? በስምምነቱ ዙሪያ ያሉ ሁለንተናዊ የአካባቢ ሁኔታዎች ምንድን ናቸው? የቅርብ ጊዜ ክስተቶች ይህንን ስምምነት ለሌላኛው አካል የበለጠ ወይም ያነሰ አስፈላጊ አድርገውት ይሆን? በስምምነቱ ዙሪያ ያለው አካባቢ በጥሩ ሁኔታ መመቻቸቱ በመጨረሻው ውጤት ላይ ትልቅ ሚና ይጫወታል። ስለዚህ በጠረጴዛው ዙሪያ ከመቀመጥ በፊት አካባቢው ጥሩ ስምምነት ለማግኘት ምቹ መሆኑን ማረጋገጥ ይገባል። ስለ ድርድሩ አካባቢያዊ ሁኔታ በማሰብ ከትክክለኛው ሰው ጋር እየተደራደርክ መሆኑን ማረጋገጥ ያስፈልጋል። ይህ ለመደራደር ስልጣን ያለው ትክክለኛው ሰው መሆን የምትፈልገውን እንድታገኝ ያስችልሃል። ለዚህ የድርድር ደረጃ ኃይል የሚሰጠው ቅድመ ጥናት ነው። በዚህ ምዕራፍ ውስጥ ስለ ተደራዳሪ አጋር የበለጠ ዕውቀት ባገኘህ መጠን በድርድሩ ላይ የበለጠ ኃይል ታገኛለህ። ስለዚህ የመደራደር ሐሳብን ከማቅረብ በፊት የቤት ስራህን ወይም ቅድመ ጥናት አጠናቀህ መስራት አለብህ። በመጨረሻም የግዢ እንቅፋቶች። ሽያጭ የሚጀምረው ገዢው አይሆንም ሲል ነው። ለአንድ እጩ ገዢ የሽያጭ እድል እንዳቀረብክለት ላፍታ አስብ። ምላሹ አይ ለእኔ የሚጠቅመኝ አይደለም የሚል ሆነ እንበል። ይህ ምላሽ ተስፋ ለመቁረጥና ወደ ሌላ ስራ ለመሄድ በቂ ነው? ሁልጊዜም ቢሆን አንድ ገዢ አይሆንም ሊል የሚችልበት ምክንያት አለ። ከአንተ ጋር መነጋገራቸው ቢያንስ የተወሰነ ፍላጎት እንዳላቸው ያሳያል። ያለበለዚያ ውይይቱ በቀላሉ ይቆም ነበር። ትክክለኛ ጥያቄዎችን መጠየቅ ከጀመርክ ሽያጩን የማሳካት ተስፋ አሁንም አለ። ማንኛውንም ነገር የመሸጥ ስራ የግዢ እንቅፋቶችን የመለየትና የማስወገድ ህይወት ነው። ስጋቶች፣ ያልታወቁ ነገሮችና አጠራጣሪ ጉዳዮች ግዢው እንዳይፈጸም ያሰናክሉናል። እንደ ሻጭ ዋና ስራ መሆን ያለበት ግብይቱን ለማጠናቀቅ እንቅፋት የሚሆኑትን መሰናክሎች መለየትና ማስወገድ ነው። እነዚህን እንቅፋቶችንና መሰናክሎችን ካስወገድክ ያለ ጥርጥር ስምምነቱን ታሸንፋለህ። በሁሉም አይነት ሽያጮች ላይ የሚታዩ አምስት መደበኛ ተቃውሞዎች አሉ። አንደኛ፣ ዋጋው በዝቷል። እንደ ሰው ገንዘብ ማውጣት እንደ ከሰርክ እንዲሰማ ያደርጋል። ይህ በተፈጥሮ ሰዎች እንዲያመነቱ ያደርጋቸዋል። ሁለተኛ፣ አይሳካም። ሻጩ ቃል የገባውን ጥቅማ ጥቅሞች ለማቅረብ ወይም ለመስጠት የማይችል እድል እንዳለ ካሰበ ገዢው አይገዛም። ሶስተኛ፣ ለእኔ አይሰራም። እጩ ገዢው ገዢው ለሌሎች ሰዎች ጥቅም መስጠት የሚችል ቢሆንም እነሱ የተለዩ ናቸው ብሎ ያምን ይሆናል። አራተኛ፣ መቆየት እችላለሁ። ምንም እንኳን ሰዎች የሚፈቱት ችግር እንዳላቸው ግልጽ ቢሆንልህም እጩ ገዢዎች አሁን የግድ ሊፈቱት የሚገባ ችግር እንደሌላቸው ያምኑ ይሆናል። አምስተኛ፣ በጣም ከባድ ነው። ሻጩ በእነርሱ በኩል የሚጠበቅበትን ማንኛውም ጥረት የሚወጣ ከሆነ ገዢው የራሱን አስተዋጽኦ ለመወጣት በጣም ከባድ እንደሚሆንበት ያምን ይሆናል። እነዚህን ተቃውሞዎች በተቻለ ፍጥነት ለማክሸፍ ቀደም ብሎ ግምት ውስጥ ማስገባቱ ጠቃሚ ነው። እነዚህ ተቃውሞዎች በጣም የተለመዱ በመሆናቸው እጩ ገዢው ዋጋውን ከማሰቡ በፊት መሰናክሎቹን ለማቃለል ማድረግ ያለብህን ማንኛውንም ነገር ማድረጉ የሽያጭ ሂደቱን በጣም ቀላል ያደርገዋል።